እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ እግዚአብሔር አምላካችሁ ነኝ። እንደ ተቀመጣችሁባት እንደ ግብፅ ምድር ሥራ አትስሩ። እኔም ወደ እርሷ እንደማገባችሁ እንደ ከነዓን ምድር ሥራ አትስሩ። በሥርዓታቸውም አትሂዱ። ፍርዴን አድርጉ፣ በእርሷም ትሄዱ ዘንድ ሥርዓቴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። የሚሠራቸው ሰው በእነርሱ በሕይወት ይኖራልና ሥርዓቴንና ፍርዴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝና አለ። ከዚህ በመቀጠል ነው እንግዲህ ከማን ጋር ወሲብ ማድረግ እንደሌለብን በዝርዝር የሚነግረን። እንዲህ አለ። ከእናንተም ማንም ሰው ኀፍረተ ሥጋውን ይገልጥ ዘንድ ወደ ሥጋ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር አምላካችሁ ነኝ አለ። ከሥጋ ዘመድ ጋር ወሲብ መፈጸም በፍጹም የተከለከለ ነው። የአባትህን ኀፍረተ ሥጋና የእናትህን ኀፍረተ ሥጋ አትግለጥ። እናትህ ናትና ኀፍረተ ሥጋዋን አትግለጥ። ከእናትህ ጋር በፍጹም የተከለከለ ነው። ሌላው የአባትህን ሚስት፣ እናትህም እንኳን ባትሆን የአባትህ ሚስት ኀፍረተ ሥጋ አትግለጥ፣ የአባትህ ኀፍረተ ሥጋ ነውና። የእህትህን ኀፍረተ ሥጋ አትግለጥ። ከእህትህ ጋር ወሲብ መፈጸም እጅግ በጣም የተከለከለ ነው በክርስቲያኖች ዘንድ፣ በእግዚአብሔር ሕግ ዘንድ። የእህትህን ኀፍረተ ሥጋ አትግለጥ። የአባትህ ልጅ ወይም የእናትህ ልጅ በቤት ወይም በውጭ የተወለደች ብትሆን ኀፍረተ ሥጋዋን አትግለጥ። የወንድ ልጅህን ሴት ልጅ ኀፍረተ ሥጋ ወይም የሴት ልጅህን ሴት ልጅ ኀፍረተ ሥጋ አትግለጥ። የልጅ ልጆችህን ኀፍረተ ሥጋ አትግለጥ ማለት ነው። ይህ ማለት ከልጅህ ልጅ ጋር ወሲብ መፈጸም እጅግ የተከለከለ ነው። በማን? በእግዚአብሔር ሕግ ዘንድ። ምክንያቱም ይህ የአንተ ኀፍረተ ሥጋ ነውና። ከአባትህ የተወለደችውን የአባትህን ሚስት ልጅ ኀፍረተ ሥጋ አትግለጥ። የእንጀራ እናትህ ልጅ ብትሆን ራሱ ኀፍረተ ሥጋዋን መግለጥ ወይም ከእሷ ጋር ወሲብ መፈጸም አይገባም። ሌላው ከአባትህ የተወለደች እህትህ ናት፣ ኀፍረተ ሥጋዋን አትግለጥ። የአባትህን እህት ኀፍረተ ሥጋ አትግለጥ። የአባትህን እህት ወይም የአክስትህን ኀፍረተ ሥጋ አትግለጥ። ከአክስትህ ጋር ወሲብ ማድረግ በክርስቲያን ሕግ ዘንድ የተከለከለ ነው፣ የእግዚአብሔር ሕግ ስለሆነ ማለት ነው። የእናትህን እህት ኀፍረተ ሥጋም አትግለጥ፣ የእናትህ ዘመድ ናትና። የአባትህን ወንድም ሚስት ኀፍረተ ሥጋ አትግለጥ፣ ዘመድህ ናትና። የምራትህን ኀፍረተ ሥጋ አትግለጥ፣ የልጅህ ሚስት ናትና ኀፍረተ ሥጋዋን አትግለጥ። የወንድምህን ሚስት ኀፍረተ ሥጋ አትግለጥ፣ የወንድምህ ኀፍረተ ሥጋ ነውና። የሴትንና የሴት ልጇን ኀፍረተ ሥጋ አትግለጥ። የወንድ ልጅዋን ሴት ልጅ ወይም የሴት ልጇን ሴት ልጅ ኀፍረተ ሥጋዋን ትገልጥ ዘንድ አታግባ፣ ዘመዶች ናቸው፣ ኃጢአት ነውና። እዚህ ጋር በዘመናችን እየታየ ያለው የወሲብ አይነት እህትና እናትና ልጅ በአንድ ጊዜ ማግባት ወይም ከእናትና ልጅ ጋር ወሲብ መፈጸም ያስቆጣል። ቅጣቱ ምን እንደሆነ ከኋላ እናየዋለን። በእህቷ ላይ እንዳትቀና ሚስትህ በሕይወት ሳለች የእህቷን ኀፍረተ ሥጋ አትግለጥ። ከሚስትህ እህት ጋርም ወሲብ መፈጸም እጅግ የተከለከለ ነው። እርሷም በግዳጇ ርኩሰት ሳለች ኀፍረተ ሥጋዋን ትገልጥ ዘንድ ሳትነጻ በግዳጇ ወዳለች ሴት አትቅረብ። ከባልንጀራህ ሚስት ጋር አትተኛ፣ ዘርህንም አትዝራባት፣ ከዘርህም ለሞሎክ አትስጥ፣ የአምላክህንም ስም አታርክስ፣ እኔ አምላክህ እግዚአብሔር ነኝ አለ። እዚህ ጋር ከጓደኛ ሚስት ጋር መተኛት እጅግ በጣም እጅግ በጣም የተከለከለ ነው። ሌላውና ወሳኙ ነጥብ ብዙ ጊዜ ቀለል አድርገን የምናየው ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ። ከሴት ጋር እንደምትተኛ ከወንድ ጋር አትተኛ። ይህ ሶዶማዊነት ነው። ስለዚህ ሶዶማዊነት በእግዚአብሔር ዘንድ እጅግ አስጸያፊ ተግባር ነው። ቅጣቱ ምን እንደሆነ አሁንም እናየዋለን። ዘርህን በእርሷ ላይ እንዳትዘራና እንዳትረክስባት ወደ እንስሳ አትሂድ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና። ከእንስሳ ጋር ራሱ ወሲብ መፈጸም እጅግ በጣም አስጸያፊና ትልቅ መቅዘፍት የሚያስወርድ ተግባር ነው። ስለዚህም ከነዚህ ሰዎች ጋር ወሲብ መፈጸም እጅግ በጣም ኃይለኛ የሆነ ቅጣት ያስከትላል ማለት ነው። እንግዲህ ቅጣቱ ምን እንደሆነ ማንኛውም ሰው ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ። ማናቸውም ሰው ከአባቱ ሚስት ጋር ቢተኛ የአባቱን ኀፍረተ ሥጋ ገልጧል፣ ሁለቱም ፈጽመው ይገደሉ፣ በደለኞች ናቸውና። ማናቸውም ሰው ከምራቱ ጋር ቢተኛ ሁለቱ ፈጽመው ይገደሉ ይላል እግዚአብሔር። ጸያፍ ነገር አድርገዋል፣ በደለኞች ናቸውና አለ። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ስለዚህም ፈጽመው ይገደሉ። ሶዶማዊነት፣ የሶዶማዊነት መጨረሻው እነዚህ የመቅዘፍት መዓት ይወርድባቸዋል፣ እነዚህ በደለኞች ናቸውና። ማናቸውም ሰው እናቲቱንና ልጅቱን ቢያገባ ኃጢአት ነው። በመካከላቸው ኃጢአት እንዳይሆን እርሱንና እነርሱን በእሳት ያቃጥሏቸው። በአንድ ጊዜ እናትና ልጅ ማግባት ትልቅ መቅዘፍት፣ በእሳት እስከ መቃጠል ድረስ ያስደርሳል ማለት ነው። ትልቅ ቅጣት ያስወርዳል። ማናቸውም ሰው ከእንስሳ ጋር ቢገናኝ ፈጽሞ ይገደል፣ እንስሳይቱንም ግደሏት። ከእንስሳ ጋር፣ ከአህዮች ጋር፣ ከከብቶች ጋር፣ ከበጎች ጋርና ከሌሎች እንስሶች ጋር ወሲብ መፈጸም በእግዚአብሔር ዘንድ እጅግ ትልቅ ቁጣን ያስከትላል። ማንኛይቱም ሴት ወደ እንስሳ ብትቀርብ ከእርሱም ጋር ብትገናኝ ሴቲቱንና እንስሳውን ግደሉ፣ ፈጽመው ይገደሉ፣ በደለኞች ናቸውና ይላል። ማናቸውም ሰው የአባቱን ልጅ ወይም የእናቱን ልጅ እህቱን ቢያገባ ኀፍረተ ሥጋዋንም ቢያይ እርሷም ኀፍረተ ሥጋውን ብታይ ይህ አጸያፊ ነገር ነው። በሕዝባቸው ልጆች ፊት ይገደሉ። የእህቱን ኀፍረተ ሥጋ ገልጧልና ኃጢአቱን ይሸከማል። ማናቸውም ሰው ከባለ ግዳጅ ሴት ጋር ቢተኛ ኀፍረተ ሥጋዋን ገልጧልና ኃጢአቷን ይሸከማል። ወይም ማናቸውም ሰው ከባለ ግዳጅ ሴት ጋር ቢተኛ ኀፍረተ ሥጋዋንም ቢገልጥ ፈሳሿን ገልጧልና እርሷም የደሟን ፈሳሽ ገልጣለችና ሁለቱ ከሕዝባቸው መካከል ተለይተው ይጥፉ። ይህ period እንደምንለው ማለት ነው። Period ካላት ሴት ጋር ግንኙነት ማድረግ ይህም ኃጢአት ነው። የአባትህን ወይም የእናትህን እህት ኀፍረተ ሥጋ አትግለጥ። ይህን የሚያደርግ የዘመድን ኀፍረተ ሥጋ ገልጧል፣ ኃጢአታቸውን ይሸከማሉ። ሰውም ከቅርብ ዘመዱ ሚስት ጋር ቢተኛ የቅርብ ዘመዱን ኀፍረተ ሥጋ ገልጧል፣ ያለ ልጅ ይሞታሉ። ሰውም የወንድሙን ሚስት ቢያገባ ርኩሰት ነው፣ የወንድሙን ኀፍረተ ሥጋ ገልጧል፣ ያለ ልጅም ይሙቱ ይላል የሁሉ ጌታ የሁሉም አምላክ ልዑለ እግዚአብሔር። ውድ የእግዚአብሔር ልጆች፣ ይህ የእግዚአብሔር ሕግ ነውና በልቦናችን ጽላት ውስጥ እንጻፈው። የእግዚአብሔር ሕግ የማንም ተራ ሕግ ሳይሆን ፍጻሜህንም የሚወስን ሕግ ነውና ለትግበራው እንሩጥ። ታዲያ ወሲብ ከማን ጋር ነው መፈጸም የምንችለው የሚለውን ካየን፣ ወሲብ መፈጸም የምንችለው ከላይ ካየናቸው ሰዎች ውጭ ከሆነ ብቻ ነው። ይህም እንደ ቤተ ክርስቲያን ወይም እንደ መጽሐፍ ቅዱስ ሕግ በቤተ ክርስቲያን ስርዓት ቅዱስ ጋብቻው ከተፈጸመ በኋላ ብቻ ነው። ይህ ክርስቲያናዊ ሕግ ነው። ይህ ሕግ ደግሞ የማንም ሕግ ሳይሆን የእግዚአብሔር የራሱ ሕግ ነው። በሕግ መሰረት እንጓዝ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ፣ እንዲሁም ይህ መልእክት ለሁሉም ስለሚጠቅም፣ በተለይ ለክርስቲያኑ ወገን አስፈላጊ ስለሆነ፣ ለወጣቱም ለሁሉም አስፈላጊ ስለሆነ like፣ share በማድረግ ለሁሉ እናድረስ። ሐሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ ይህን አርም፣ ይህን አስተካክል፣ ይህን ጨምር ብትሉኝ ለማስተካከልና ለማረም ዝግጁ ነኝ። ምክንያቱም ይህ ስራ መንፈሳዊ ስራ ነውና። በድጋሜ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ሀገራችን ኢትዮጵያ ዳሯ እሳት መሃሏ ገነት ያድርግልን። አጽራረ ቤተ ክርስቲያንም ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን።